ከተደረገ በኋላ አባቷ ፍለጋ ክፍለ ሀገር ሂዶ ነበረ። ትላንት አባቷ በህይወት እንዳለ ጤነኛ እንደሆነ፣ እናንተ ናችሁ ይሄን ያደረጋችሁ ሟርተኞች፣ እናንተ በህይወት ያለሁኝ የገደላችሁ ነው፣ እንደዛ ያላችሁ ነው፣ ብዙ ነገር አውርቶ ነበረ ሰውየው። ግን ሆነም ቀረ ሁሉ ነገር ውሸት እንደሆነ፣ ከልጁም ጋር ከጠንቋዩ ጋር ተመሳጥሮ የሚያደርጉት ነገር እንደሆነ ዘላለም ደርሶበታል። ትላንት እንኳን ከቤቴ ውጡልኝ፣ የልጄ ባል ከመጣ ይገላችኋል፣ ልትወጡ አይሰጣችሁም፣ ኃይለኛ ነው። ስለዚህ ራሳችሁ ችላችሁ ከዚህ ቤት ብትወጡ ነው የሚሻላችሁ፣ ኋላ አደጋ ይደርስባችኋል ብሎ ነው ለዘላለም በስድብ፣ የስድብ ዲግሪ እንደተማረ በስድብ በዛቻ ማስፈራራት ከቤት እንዲወጣ አድርገው ነበር። መጨረሻ ደግሞ ባልዋ መጥቶም ደግሞ በጣም ጮሆ ነው ዘላለም ምንድነው ካሜራቸው ያቋረጡ ተነበረው። ዛሬ ደግሞ በእሷ የመጣ ጎዳና የወጡ ባለ ሀብቶች እሷን ቡና ጠጡ እየሰራች፣ እሱ ደግሞ የቀን ስራ የሰራ፣ ብዙ ነገር ሰርቶ፣ የቀን ስራ የሰው ቤትም ሰርተው ያፈሩት ሀብታቸው በመሀል ልጃቸው ታሞ ከእሷ ጋር ወርቄ ናት ማነው ስሟ ጠንቋይን የምታመልከው ከእሷ ጋር ጓደኛሞች ነበሩ። ልጅሽን እንደዚህ ስታመም እነሱ ባለ ሀብታም ናቸው። ቤተሰቦቿ ያስተዳድራሉ ማለት ሁለታቸውን ከልጅነታቸው ጀምሮ ነው ለፍተው ደክሞ ይህን ሀብትን ያመጡት። እሱም እንደዛ፣ እሷ የአዲስ አበባ ተወላጅ ናት፣ እሱ ደግሞ ከገጠር ነው የመጣው። እሷ ጋር ቡና ሲጠጣ ቁርስ ሲበላ ነው ተዋውቀው ትዳር ላይ የደረሱት። እሷ ምንም ሳትል አገባችው። ለምን? በጣም ጥሩ ሰራተኛ ነው፣ የቀን ሰራተኛ ነው። በስራ ወደ ኋላ የሚለው ነገር የለም። ብዙ ነገር ከዛ በኋላ መኪና ገዛ፣ መንጃ ፈቃድ አወጣ፣ የጭነት መኪናዎች ገዙ፣ ሱቅ ከፈቱ፣ ድርጅቶች ከፈቱ። የሰፈር ሰው እንኳን አቅመ ደካማ የሆኑት ሰዎችን እናስተምራቸው ልጆቻቸውን እናስተምር ነበር። ስራ የፈቱ ወጣቶችን ደግሞ መንጃ ፈቃድ ተምረው ጥሩ ደረጃ እንዲደርሱ አድርገናቸው ነበር። የእኔም ቤተሰቦች፣ የእህቶቼ፣ የወንድሞቼ መላ ቤተሰቦች አምጥቼ አስተምሬ ስራ እንዲይዙ አድረኩኝ። እሱም እንደዛ እህት ወንድሞቹ፣ የአባቱ ልጆች፣ የእናቱ ልጆቹ ነበሩ። ብዙ ሰው ከክፍለ ሀገር መተን አስተምረናል። የሰፈር ሰው እንረዳ ነበር። የታወቅን ሀብታሞች ነበር። ግና በአሁን ሰዓት እንደዚህ ሜዳ ላይ ወጥተን ሸራ ወጥረን ስናድር አንድ ሰው እንኳን ምግብ አይሰጠንም። ይሄ በሆኑ ያደረገው ደግሞ ታዴ የሚባል ሰውዬው ነው። እሱ ነው ልጃቸው አድናላችኋለሁ፣ ይሻላታል፣ እንደዚህ ነገር አድርጎ፣ እንደዚህ ነገር አድርጎ ሲለን በአንዴ ሱቃችንን ወደመ፣ ንብረታችንን ወደመ፣ ቤታችንን ተቀማን፣ በቃ ሙሉ በሙሉ ወደምን ነው። ስለዚህ ህዝብ በእኛ ይማር ነው። ትላንት ያስተማርናቸው፣ ትላንት ጥሩ ቦታ የደረሱ፣ ትላንት ስራ እንዲይዙ ያደረግናቸው ጎረቤት፣ ዘመድ አዝማድ፣ ማንም ሰው ቁራሽ ዳቦ አይሰጡንም። ልጆቻችንም ጥለውን ጠፉ። ልጆቻችን የት እንደገቡ ይሞቱ ይዳኑ፣ እስር ቤት ይሁኑ ጎዳና ይውጡ የምናውቀው ነገር የለም። እኛ ይሄ ሽራ ወጥር ነው እንዲህ ጎዳና ላይ የምንኖረው። ስለዚህ አሁን ልጃችንም አፈላልገህ አምጣልን። ማንም ሰው ሊያስጠጋኝ አይፈልግም። የሰፈር ሰው በሆኑ ሂዱን እንዳትመጡ ነው የሚሉት። ትላንት እኛ ያሳደግናቸው፣ እኛ ቤት የሰጠናቸው፣ እኛ ያበላናቸው፣ እኛ ጥሩ ስራ ላይ እንዲደርሱ ልጆቻቸው ያስተምርናቸው ሰዎች ዛሬ ግማሽ እንጀራ እንኳን ስጡን ርቦና ስንላቸው ጊዜ አናቃቸውም፣ ጥፉ ነው የሚሉን። ይሄ በሙሉ ያደረገው ታዴ ነው፣ ጠንቋዩ። ቤታችንን የቀማን እሱ ነው፣ ንብረታችንን የቀማን እሱ ነው። የዚህም ያበቃችን ብርቄ ናት። እሷ ናት ጓደኛ ሆና ቀርባኝ መጨረሻ ልጅሽን ትድናለች፣ አባቴ ጋር ጥሩ መድኃኒት አለ ብላኝ ሁሌ እሷ ጋር የምኖረው። የሰፈር ሰው ደግሞ ግለተኛ አድርጎናል። በአንዳንዴ ልጃችሁ በመጥፋታቸው እኔ በጣም ነው የተከፋሁት። ልጆቻችሁ በሰላም ፈጣሪ በእጃችሁ ያስገባላችሁ፣ እናንተም ከጎዳና ህይወት ውጡ። ነገር ግን ይሄ ጠንቋይ ሄዳችሁ የምታመልኩ በሙሉ ደግ አደረገላችሁ ነው። ደግ ጠንቋይ እንደናንተ ሰው ነው። ወደ ፈጣሪ ያለችሁ መሄዳችሁ ሲገባችሁ፣ ወደ ሃይማኖት ቦታ መሄድ ሲገባችሁ እንደ ራሳችሁ ሰው በ9 ወር የተወለደ፣ እንደናንተ በ9 ወር የተወለደ፣ ምንም አቅም የሌለው፣ የራሱ እንኳን ህመም ማዳን ማይችል፣ የራሱ ሞት እንኳን መከልከል የማይችል ሰው ጋር ሂዳችሁ ትጠነቁላላችሁ፣ ንብረታችሁ ታቅም። አሁን ግን ንብረታችሁ በሙሉ ሲወድ፣ ልጃችሁ በሙሉ ስታጡ፣ ሙሉ ንብረታችሁ ስታጡ፣ ሰፈር ሰው በሙሉ ሲከዳችሁ ጊዜ አቶ ታዴ እንደዚህ ነው፣ ጭራቅ ነው፣ እንደዚህ ያድርገው፣ ፈጣሪ የእጁ ይዘው ከእስር ቤት እንዳይወጣ፣ ሰፈር ሰው በሙሉ ካደኝ፣ ቀበሌ ሰው ካደኝ፣ ሁሉ አናቅህም ነው የሚሉት። ትላንት ሀብታም በሆንኩኝ ሰዓት ሁሉ እንዴት አደርክ ብሎ በአንገቴ ላይ መጥቶ የሚጠመጠም በሙሉ ዛሬ ከየት መጣ፣ ወዴት ወደ ዞር በልና አጠገባችን እንዳትመጣ ትሸታለህ ይሎኛል። ምበላው ነገር አጥቻለሁ።
ይሄ በሙሉ ያደረገው ፈጣሪ ነው፣ ሰው አይደለም። ሰው እንዳይቀርባችሁ፣ ሰው እንዲርቃችሁ፣ እንድትርቡ፣ ጎዳና እንድትወጡ ያደረገው ፈጣሪ ነው። እናንተ አሁንም ቢሆን ከአንድ ሃይማኖት አንድ ሃይማኖት ሄድኩኝ፣ ከአንድ ሃይማኖት አንድ ሃይማኖት ሄድኩኝ፣ የተደረገብህ ድግምት አለ። ያ ድግምት ወይ ሰውየው ሳይሞት ወይ እሱ ሳይፈታልህ መዳን አትችል፣ ንብረትህ አይመለስም ነው ያለው። ሃይማኖት መቀያየር ትርጉም የለውም። ዋና ፈጣሪያችሁ ይቅርታን መጠየቅ አለባችሁ። ይሄ ጉድ ያሳያችሁ ፈጣሪ ነው። ትላንት በእንደዚህ አይነት ድህነት ጎዳና ላይ ወጥታችሁ ኑራችሁ በዚህ ድህነት ነው በጉልበታችሁ ሰርታችሁ ሀብታም የሆናችሁ፣ ርስቃችሁ ፈጣሪ የሰጣችሁ የነበረው። ያ ፈጣሪ የሰጣችሁ ርስቃችሁ አነሰን ብላችሁ እንደናንተ ሰው ምንም ማድረግ ባይችል ሰው ጋር ፈጣሪያችሁ ክዳችሁ ያ ሰው ጋር ከሰኞ እስከ ሰኞ እዛ ነን፣ ማታና ጠዋት እዛ ነን፣ እዛ እንገብራለን፣ እናርዳለን ምናምን ያለችው። ዛሬ ማልቀሱ ዋጋ የለውም። አንቺ ወደ ፈጣሪሽ ነው። ሙስሊም ከሆንሽ ክርስቲያንም ከሆንሽ ወደ ሃይማኖት ቦታሽ ሂደሽ ተደፍተሽ ፈጣሪሽን አልቅሰሽ ለመኙ፣ ሰውን አይደለም። ፈጣሪ ክደሻል፣ እሱም ክዶሻል። ግን ፈጣሪውን ባሪያውን አይክድም፣ ፍጡሩን አይክድም። ነገር ግን እንድታውቁት ነው ይሄ ቅጣት የሰጣችሁ። በእነሱ ተማሩ። ጠንቋይ ቤት ሄዳችሁ የምታመልኩ በሙሉ፣ በጠንቋይ የምታምኑ ሰዎች፣ እንደ እናንተ ሰው በሆነ ሰው የምታመልኩ ሰዎች በሙሉ ከእነሱ መማር አለባችሁ። የፈጣሪ ስራ ይሄ ነው። በሰጠን ነገር አልሐምዱሊላህ ብለን ተመስገን ብለን ማንቆይ ከሆነ መጨረሻችን እንደዚህ ነው የምንዋረደው። ያው እነሱ ልጆቻቸው አጡ፣ ንብረታቸው አጡ፣ ሰው በሙሉ ካዳቸው፣ ባዶ ነው የቀሩት። ዘላለም ግን እኔ ለአንተ ቃላት የለኝም። እሷ ስታለቅስ ጊዜ ሆድ በሶት በቃ ካሜራው አቋርጦ ምሳ እንዲበሉ ነው ያደረገው። ምክንያቱም ምንም ነገር የምንበላው ነገር የለም፣ ከበላን 3 ቀናችን ነው ያሉት። ትማራላችሁ መቼም ፈጣሪ ጥሎ ላይ ጥላችሁ አስተምሯችሁ ጎዳና እንድትወጡ ልጃችሁ እንድታጡ አድርጓችሁ ዛሬ ደግሞ ራሱ ዘላለም ነኮላችኋል። ዘላለም ከፈጣሪ በታች ደግ የሆነ፣ ሩህሩህ የሆነ፣ የተቸገረ የሚረዳ፣ ንብረት የተቀማ የሚያስመልስ ጀግና እናት ወንድ ነው። ንብረታችሁ ሊመለስ ይችላል፣ ቤታችሁ ሊመለስ ይችላል። ነገር ግን ከአሁን በኋላ እንደናንተ ሰውን ማምለክ ትታችሁ ፈጣሪያችሁን ይቅርታን ጠይቃችሁ ወደ ሃይማኖታችሁ ተመለሱ። ቀጣችሁ፣ አያችሁት ቅጣቱን። ግን ከአሁን በኋላ የትም ቦታ ጠንቋይ የሚባል ነገር እንዳትሄዱ ነው ፈጣሪ ቅጣት የቀጣችሁ። ግን እሱ ራሱ በሰው ላከላችሁ፣ ዘላለም ልኮላችኋል። ከአሁን በኋላ መጠንቀቅ አለባችሁ። ፈጣሪያችሁን ይቅርታን መጠየቅ አለባችሁ። ህይወታቸው በጣም ነው የሚያሳዝነው ነው ያለው ዘላለም ሲናገር። በጣም በቃ ህይወታቸው በሙሉ ምስቅርቅም ብሎ በጣም ያስጠላል ነው። በጣም ነው የሚያሳዝኑት። የለበሱት እንኳን የሚለብሱት ልብስ እንኳን ቅያሬ የላቸውም ነው ያለው። በመጨረሻ ያው አባቷ ሞት የተባለው አባቷም አልተያዘም። ትላንት ረብሻ ፈጥሮ ውጡልኝ፣ እኔ ምንም አውቃችሁ ነገር የለም፣ ምንም አይነት መረጃ የላችሁም፣ አትይዙኝም ብሎ አስፈራርተዋቸው ነበረ። ዛሬ ዘላለም ተመልሶ ምክንያቱም የእነዚህ ጎዳና የወጡ ሰዎች መነሻና መድረሻ እሱ ስለሆነ እንዲህ ንብረታቸው በሙሉ እንዲያጡ ያደረገው ይሄ ሞተ የተባለ ሰውየው ስለሆነ ተመልሶ ሂዶ ነበረ። ግን አማቹ አትገቡ ማናችሁ ብሎ ዘላለም ላይ ዱላ ነው ያነሳው። እንግዲህ አሁኑ ካሜራ ማቋረጡት ከዘላለም ጋር ግብ ግብ ፈጥረው ነበር። ዘላለም ራስህን ጠብቅ፣ ምክንያቱም የያዘው ዱላ ጥሩ አይደለም። እንዲ አናት ቢልህ እኮ አንተ የስንት ምስኪን አባት ነህ፣ የስንት የተቸገረ ሰው የምትረዳ ሰው ነህ። እንደዚህ አይነት ዱሪዎች ደግሞ ምንም አይነት ነገር ማያሳስባቸው ስለሆኑ ዘላለም ራስህን መጠበቅ አለብህ። በእንዲህ በዱላ በእንትን ነገሮችን መደፋፈር የለብህም። አንተ ኑርልን። ለምን ለብዙዎችን በምታብስ ልጅ ስለሆንክ ማለት ነው። እና ለማንኛውም ውድ ቤተሰቦቼ እነዚህ ጎዳና የወጡ ሰዎችን ቤታቸው፣ ንብረታቸው፣ ልጆቻቸው እንዲያገኙ ዱአ አድርጉላቸው፣ ጸሎት አድርጉላቸው። የዛሬ ቪዲዮ ይሄን ይመስላል። ይሄ ሞተ የተባለ ሰው ይሁ እስር ቤት ይገባል ይሁን ወይስ ነገ ምን ነገር እንጠብቃለን? ኢንሻአላህ።